ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ቀርበው ማብራሪያ ይሰጣሉ ተብሎ እንደሚጠበቅ የሕዝብ እንደራሴዎች ምክር ቤት አስታውቋል። ምክር ቤቱ በዚሁ የአንደኛ ዓመት የስራ ዘመን 13ኛ መደበኛ ስብሰባው በወቅታዊ ሀገራዊ ጉዳዮች ላይ ጠቅላይ ሚኒስትር አብይ አህመድ ከምክር ቤት አባላት ለሚቀርቡላቸው ጥያቄዎች ማብራሪያ የሚሰጡበት እንደሚሆን በማህበራዊ የትስስር ገጹ አስፍሯል። በዕለቱ በአዲስ አበባ የሚገኙ የተለያዩ ሀገራት አምባሳደሮችና የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶች ስብሰባውን እንደሚታደሙ የገለጸው ምክር ቤቱ እናንተም በትክክለኛው የፌስቡክ ገጹ መከታተል ትችላላችሁ ብሏቸዋል። ከሕዝብ ተወካዮች ምክር ቤት ጋር ወደ ተያያዘው ሌላኛው ጉዳያችን ስናልፍ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የአርብቶ አደርና ከፊል አርብቶ አደር ድጋፍ አሰጣጥ ስርዓት የክዋኔ የኦዲት ግኝት ሪፖርት ማሻሻያ በድጋሚ እንዲቀርብ አዘዘ። ኮሚቴው ይህንን ያለው የአርብቶ አደርና ከፊል አርብቶ አደር ድጋፍ አሰጣጥ ስርዓት የ2012-13 ዓ.ም የክዋኔ የኦዲት ግኝት ሪፖርት በመከረበት ወቅት ሲሆን ፕሮጀክቱ ልዩ ድጋፍ የሚሹ ክልሎችን ለመደገፍ ተብሎ የተቋቋመ ነው ተብሏል። ቋሚ ኮሚቴው የማሻሻያው ሪፖርቱ በድጋሚ እስከ ሰኔ 25 ቀን 2014 ዓ.ም ድረስ እንዲያቀርብ ያዘዘው የመስኖና ቆላማ አካባቢዎች ሚኒስቴርን ሲሆን የሰላም ሚኒስቴር በእኔ ስራ አይደለም በሚል እሳቤ በፌዴራል ዋና ኦዲተር በምርመራ የተገኙ ግኝቶችን ታሳቢ ያደረገ የማሻሻያ ሪፖርት ባለማቅረቡና ትላንት ከሰዓት በተደረገው የሕዝብ ይፋዊ የውይይት መድረክ ላይም በቋሚ ኮሚቴው ለተነሱ ጥያቄዎች በቂ ምላሽ ባለማግኘቱ የተነሳ ነው። በተያያዘም የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን፣ የፍትህ ሚኒስቴርና ሌሎች የሚመለከታቸው ተቋማት ከኦዲት ግኝቱ ተነስተው ልዩ ልዩ ወንጀሎች መፈጸማቸውንና አለመፈጸማቸውን ተቋሙን ይመሩ በነበሩ አመራሮች ላይ ምርመራ አካሂደው 2 ወር ባልበለጠው ጊዜያት ውስጥ ሪፖርት እንዲያቀርቡ ቋሚ ኮሚቴው አዟል። በአብዛኛው የኦዲት ግኝቱ የሚያመለክተው የአርብቶ አደሮችንና ከፊል አርብቶ አደሮችን ሕይወት ሊያሻሽሉ ይችላሉ ተብለው በተለይም በአፋርና በሶማሌ ክልሎች የተጀመሩ ጤና ጣቢያዎች፣ ትምህርት ቤቶች፣ የመስኖ ግድቦች የመሳሰሉ ፕሮጀክቶችን ሲሆን በዚህ መሰረት የቀረበው ሪፖርት አፈጻጸሙም በጥራት አለመጠናቀቁን የሚያመለክት ነው ብሏል። ዜናው የፍስሐ ደሳለኝ ነው። የኢትዮጵያ ማዕድን ሚኒስቴርና የኢኳቶሪያል ጊኒ የማዕድንና ነዳጅ ሚኒስቴር በጋራ ለመስራት የሚያስችል የመግባቢያ ስምምነት ተፈራረሙ። የስምምነት ፊርማውን የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ከኢኳቶሪያል ጊኒ ማዕድንና ነዳጅ ሚኒስቴር ሚኒስትር ጋብሪኤል ሙጋባ ኦባንግሊማ ጋር ተፈራርመናል ብለዋል። በስምምነቱ መሰረትም ሁለቱ ሀገራት በማዕድን፣ ነዳጅና የተፈጥሮ ጋዝ ዘርፍ መረጃዎችን ለመለዋወጥ፣ የነዳጅና የተፈጥሮ ጋዝ ግብይት ላይ በጋራ ለመስራትና የልምድ ልውውጥ ለማድረግ የሚያስችል ነው ተብሏል። በተጨማሪም ስምምነቱ የኢትዮጵያ አየር መንገድ በኢኳቶሪያል ጊኒ ለሚገኙ ኩባንያዎች የተለያዩ አገልግሎቶችን እንዲሰጥ የሚያስችለው ስለመሆኑም ተመላክቷል። በአማራ ክልል በጦርነት ምክንያት የወደሙ የጤና ተቋማትን መልሶ ለመገንባት የፈረንሳይ መንግስት የ1.5 ሚሊዮን ዩሮ ፕሮጀክት ይፋ ማድረጉ ተሰማ። ይህንኑ ፕሮጀክት ተግባራዊ ለማድረግ ከጤና ሚኒስቴር ጋር ስምምነት መደረሱን አሚኮ ዘግቧል። በፕሮጀክቱ መሰረት የደሴ ሪፈራል ሆስፒታል በቅድሚያ እንደሚቋቋምና በቀጣይም ሌሎች በሰሜን ኢትዮጵያ ጦርነት ምክንያት ጉዳት የደረሰባቸው የጤና ተቋማት እንደሚቋቋሙ ተገልጿል። የፈረንሳይ መንግስት የኮቪድ-19 ወረርሽኝን ከመቆጣጠር ጀምሮ በኢትዮጵያ ለተለያዩ የጤና ዘርፎች ድጋፍ እያደረገ መሆኑ ይነገራል። ተመልካቾቻችን፣ እየተከታተላችሁ የምትገኙት የማለዳውን የኢቢኤስ አዲስ ነገር ነው። ቀጥለናል። ቦይንግ በኢንዶኔዥያና በኢትዮጵያ በደረሰው የአውሮፕላን መከስከስ አደጋ ምክንያት ጉዳት ለደረሰባቸው ቤተሰቦች ያደረገው ድጋፍ በቂ አይደለም በማለት የ6 ቢሊዮን ዶላር ካሳ እንዲከፍል አዲስ ክስ እንደቀረበበት ተገለጸ። መገኛውን አሜሪካ ያደረገው ግዙፉ የአውሮፕላን አምራች ቦይንግ ምንም እንኳን ከዚህ ቀደም ጉዳት ለደረሰባቸው ቤተሰቦች ከ500 ሚሊዮን ዶላር በላይ የካሳ ክፍያ ያከናወነ ቢሆንም አሁንም ተጨማሪ ካሳ እንዲከፍል ክሶች ቀርበውበታል። የኢትዮጵያ አየር መንገድ የሆነው የበረራ ቁጥሩ ET 302 አውሮፕላን በረራ ከጀመረ ከ6 ደቂቃ በኋላ በመከስከሱ በውስጡ የነበሩ 149 ሰዎች ሕይወት ማለፉ ይታወሳል። አደጋው የደረሰበት አውሮፕላን የአውቶማቲክ የበረራ መቆጣጠሪያ ስርዓቱ ላይ የዲዛይን ችግር እንዳለበት በመግለጹ ነው ክስ ተመስርቶ የነበረው። ዘገባው የዘ ስታርስ ነው።